በተለያዩ መመዘኛዎች ወደ ኋላ እንደቀረ የሚነገርለትን የአፍሪካ የትምህርት ስርዓትና የምዘና ሂደት ለማዘመን እየተሰራ መሆኑ ይነገራል። በተለይም የአህጉሪቱ ሀገራቶች በህብረት ለመስራት የሚያስችላቸውን ተግባራት ለመፈጸም ይሰራሉ። የዚህ ተግባር አንዱ አካል የሆነው 41ኛው የአፍሪካ የትምህርት ምዘና ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው ማስጀመሪያ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጋራ የአፍሪካን የትምህርት ስርዓት ማሳደግና ማዘመን ይገባል ብለዋል።
We gather not only to reflect on the past, we gather to shape the future.
ዛሬ የተሰበሰብነው የትናንት ሂደትን ብቻ ለማንሳት አይደለም፣ የነገ የጋራ ኃላፊነታችንን ለመቀበል እንጂ።
A future where every child learns. A future where quality is not a privilege, but a promise kept to all.
ወደፊት ሁሉም ልጆች መማር አለባቸው። ጥራት ደግሞ ሁሌም ቅድሚያ የምንሰጠው ጉዳይ ነው።
Assessment is not just a tool, it is a compass.
የትምህርት ምዘና ደግሞ አንድ መጠሪያ ብቻ ሳይሆን የትምህርት ስርዓቱን ለመቀነስ ወሳኝ ነው።
It shows us where we are.
ይህ ጉባኤ በጋራ መስራት እንድንችል ሰፊ ዕድል ይፈጥራል።
It guides us to where we must go. This association has become a vital space for collaboration, for knowledge, for innovation.
እውቀትና ክህሎትን እንለዋወጣለን። በጋራ የአፍሪካን የትምህርት ስርዓት እናሳድገዋለን።
Together, we lift education higher.
ምክትል ጠቅላይ ሚኒስትሩ አክለውም የአፍሪካን የትምህርት ስርዓት ተወዳዳሪ ለማድረግ የጋራ ኃላፊነት ይዞ ወደ ተግባር መግባትና አፍሪካ በትምህርት ያላትን የአእምሮ አቅም እንድትጠቀም በማድረግ ለአፍሪካ ሁለንተናዊ እድገት መሰረት የሚሆን የትምህርት ምዘና ስርዓት በጋራ በመገንባት አፍሪካን ወደ ብልጽግና ማምጣት ይገባል ነው ያሉት።
We face a large task, the call for a common continental assessment framework
ትልቅ የጋራ ኃላፊነት አለብን። የጋራ የሆነ የትምህርት ምዘና ስርዓት መዘርጋት አለብን። ይህ ስርዓት ደግሞ እርስ በርስ እንድንገናኝ ድልድይ ይሆነናል። ኢትዮጵያ ሁሌም ለአፍሪካ የትምህርት ስርዓት መዘመንና ማደግ በትጋት ትሰራለች። በትምህርት ስርዓቱ እያንዳንዱ የአፍሪካ ሀገር ማደግ ለአፍሪካ ብልጽግና መረጋገጥ መሰረት ነው።
that strengthens every nation, that advance prosperity for all of Africa.
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የዓለም ስልጣኔ ለውጥ ላይ በመሆኑ የአፍሪካን ቀጣይ መዳረሻ ማሰብ እንደሚያስፈልግ በመጥቀስ በትምህርት ምዘና ላይ በጋራ መስራት በትምህርት የበቃ ትውልድ ለመፍጠር እንደሚያግዝ ተናግረዋል።
Integrity in our assessment provides us with two important things. One, as I said, it would bring back integrity to our education system.
የተማሪዎች ምዘና ላይ በጥምረት መስራት ሁለት መሰረታዊ ጥቅሞች አሉት። አንደኛው በአጠቃላይ በአፍሪካ የትምህርት ስርዓት መዘመን ላይ በጋራ እንድንቆም ያስችለናል።
It would allow us to pick the brightest students of our past, our tradition, our history.
ሁለተኛው ደግሞ ተወዳዳሪ ተማሪዎችን በመፍጠር በየትኛውም ዘርፍ የአህጉራችንን ጥቅም ማስጠበቅ እንድንችል ያደርገናል።
That's why I take this a very,
ለዚህም ነው ኢትዮጵያ ጠንካራ የምዘና ስርዓት ለመከተል እየሰራች ያለችው።
very important assessment coming to Ethiopia this year.
ዓለም በፍጥነት እየተቀየረ ባለበት በዚህ ሰዓት በዚያ ፍጥነት ልክ አፍሪካም መቀየር አለባት።
It is a moment when the world is changing. It's a moment when Africa must change, must change.
የአፍሪካ የትምህርት ምዘናዎች ህብረት ፕሬዝዳንት ዶክተር ማፉራ ኮሜሲ የአፍሪካን የትምህርት ስርዓትና ምዘና ለማዘመን እኛ አፍሪካውያን በጋራ ካልቆምን ማንም አይመጣልንም ያሉ ሲሆን ይህ ጉባኤም የልጆቻችንን ነገ ለማሻሻል ያግዛል ብለዋል።
This conference presents an opportunity for delegates from all parts of Africa and those who join us from other parts of the world to consider how best to transform educational assessment in order to inform quality learning and inform decision making.
ይህ ጉባኤ የተለያዩ እድሎችን ይዞ ይመጣል ብዬ አምናለሁ። ምክንያቱም የተለያዩ ሀገራት ተወካዮች በርካታ የተሻሉ ሀሳቦችን ይዘው መጥተው የሚያዋጡበት ስለሆነ ነው። ይህ ደግሞ የጋራ የሆነ ፖሊሲ እንድንቀርጽ ያስችለናል። ይህንን ሁሉ የምናደርገው የልጆቻችንን ነገ የተሻለ ለማድረግ ነው።
All this we are doing for our children.
41ኛው የአፍሪካ የትምህርት ምዘና ጉባኤ ከነሐሴ 19 እስከ 23 2017 ዓ.ም ድረስ የሚካሄድ ሲሆን ከ30 በላይ ሀገራት የተውጣጡ ከ500 በላይ የሆኑ ተሳታፊዎች እየተሳተፉ ይገኛሉ። በጉባኤው ከ120 በላይ ጥናታዊ ጽሑፎች እንደሚቀርቡም ተጠቅሷል።
ከ30 ከተለያዩ ሀገራት የመጡ 124 ተመራማሪዎች ምርምር ውጤታቸውን ያቀርባሉ። በዚህ ላይ አንዱ ይመከራል ማለት ነው። ይሄ ምክክር የልምድ ልውውጥ አለው፣ ቴክኖሎጂ ልውውጥ አለው፣ የፈጠራ ልውውጥ አለው ማለት ነው።